ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተሾማ አበበ ነኝ። አብራችሁን ቆዩ። በመምህራን ትምህርት ኮሌጆች ላይ የሚስተዋሉ የግብዓት አቅርቦት አለመሟላት በትምህርት ጥራቱ ላይ ተጽዕኖ እያሳደረ መሆኑ ተገለጸ። የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ አባላት የበጌ ምድር መምህራን ትምህርት የስራ እንቅስቃሴ ጎብኝተዋል። አዲሱ ተስፋዬ።
የበጌምድር መምህራን ትምህርት ኮሌጅ በአማራ ክልል ከሚገኙ መምህራን ትምህርት ኮሌጆች መካከል አንዱ ሲሆን፣ የመማር ማስተማር ሂደቱን በተገቢው መንገድ ለማከናወን የመማሪያ ግብዓቶች አለመሟላታቸው በትምህርት ጥራቱ ላይ እንቅፋት እየፈጠረ መሆኑን መምህር ኃይለ መስቀል ያረጋል ተናግሯል።
የግብዓት ችግር አለ። ቅድም ከነበረን ውይይታችን ጋር ያው እንደሰማችሁት ከላቦራቶሪ ጋር ተያይዞ ከሌሎች ከመማሪያ ማስተማሪያ ጋር ቁሳቁሶች ላይ ለምሳሌ module ብትወስድ የተማሪዎች module በቃ ከክልል ታትሞ የሚመጣው module ለተማሪዎች 1 ለ3፣ 1 ለ2፣ እንግዲህ እንደ ተቋም ደግሞ ይሄ ቢያንስ ለሁለት መሆን መቻል የለበትም፣ መስተካከል ነው ያለበት የሚል አስተያየት ነው። ሌላ ከእንግሊዝኛ ቋንቋ ማሻሻያ ጋር ተያይዞ የበጀት አለመኖር፣ GCOOP ዘንድሮ አልነበረም የለም የሚባል ነገር ነው ያለው። ከዚህ ጋር ተያይዞ ራሱ last year ብዙ ስራ እንሰራ ነበረ። አሁን ያው ለመንቀሳቀስ አልቻልንም።
መምህራን ኮሌጁ በየጊዜው የሚሰጣቸውን ትምህርቶች በተግባር ስነ ዘዴዎች በማቀናጀት ሰፊ ስራ እየሰራ ያለ ቢሆንም፣ በበጀት ምክንያት የመማሪያ ቁሳቁሶች ባለመሟላታቸው ተማሪዎችን ለማስተማር ችግር እየፈጠረ መሆኑን አስተውለናል። ኮሌጁ ከሌሎች የክልል መምህራን ትምህርት ኮሌጆች ጋር ተወዳዳሪና የብቁ ዜጋ ማፍሪያ ለማድረግ ችግር ፈች በሆኑ የምርምር ስራዎች ላይ ትኩረት አድርጎ እየሰራ ነው። ይሁን እንጂ ለኮሌጁ የጥናትና ምርምር ስራዎች ተብሎ የሚበጀተው በጀት አናሳ በመሆኑ ስራዎችን በዘላቂነት ለመስራት እንዳልተቻለ የበጌምድር መምህራን ኮሌጅ ዲን አቶ ማስተዋል አሰሙ ተናግረዋል።
የጥናትና ምርምርም ላይ ጥሩ ስራዎች አሉ። የእኛ መምህራን ያው በተደረገው በክልሉ ውድድርም አምስት ልከን አምስቱም ደረጃ ይዘው ነው የመጡ። በመሰረታዊ ምርምር ከ1 እስከ 3 የወጡ የኛ ናቸው። በተግባራዊ ምርምርም አንደኛና ሁለተኛ የወጡ የኛ ናቸው እና ጥናትና ምርምር ላይ ጥሩ ስራዎች አሉ። ይህን ጥናትና ምርምር የሰሩ ሰዎችን ድጋፍ ማድረግ፣ ማበረታታት ላይ የበለጠ ማጠናከር አለብን። ያው motivated መሆን አለበት ሰው እንዲሰራ፣ ያን ማድረግ አለብን ብለናል እና እንግዲህ ምክር ቤቶች መጥተው ብዙ በዝርዝር ማቅረብ ማንችላቸው በጎ ጎኖች አሉ። እነሱን የበለጠ እንድናጠናክር በክፍተት ደግሞ ያሳዩናሉ።
መምህራን ኮሌጆችን የጥናትና ምርምር ተቋም ለማድረግ ክልል ትምህርት ቢሮው ሰፊ ስራ እየሰራ መሆኑን የቢሮው ኃላፊ ዶክተር ይልቃል ከፋለ ገልጸዋል።
በኮሌጆቻችን የሚሰሩ በርካታ ምርምሮች አሉ። አመታዊ የምርምር ሲምፖዚየም ይካሄዳል። እዚያ ውስጥ ተገምግመው እና ተመርጠው የተወሰነ ማበረታቻ የተሻለ ምርምር ለሰሩት ይደረጋል። ከዚያም በላይ ምርምሩ ሁለት አይነት ነው። መሰረታዊ የሆነ ምርምር አለ። በዋናነት ደግሞ ተግባር ተኮር መማር ማስተማሩን የሚያሻሽል ተጨባጭ ለውጥ የሚያመጣ በማድረግ እየሰሩ ናቸው።
የግዥና ፋይናንስ ስርዓቱ ቀልጣፋ ባለመሆኑ የመማሪያ ቁሳቁሶች በወቅቱ ለመግዛት ችግር እየሆነ መምጣቱን የኮሌጁ አመራሮች ገልጸዋል። መምህራን ትምህርት ኮሌጆች ያሉባቸውን የትምህርት ጥራት ችግር ለመፍታት የተመደበላቸውን ክልላዊ በጀት ለታለመለት የመማር ማስተማር ስራ በመዋል ብቁ ዜጋን ለመፍጠር አልመው መስራት እንደሚጠበቅባቸው ተገልጿል።
ኮሌጆች አንድ ጊዜ ለመግዛት የሚያግዳቸው ነገር ያለ አይመስለኝም። እንዲሁም የሚመከረው አድርጉም የሚባለው ሁሉም ተቋም የተጠቃለለ አንድ ግዢ እንዲገዛ ነው የሚደረገው እና በዚህ በኩል ምናልባት ያው የግዢ ስርዓቱ አንዳንዴ ችግር ስላለው በቃ ጨረታ ተጫራች ሳይገኝ ሲቀር ይወድቃል፣ እንደገና ይወጣል፣ ሲወድቃል፣ እንደገና ይወጣል። የዚህ አይነት ችግር ካልሆነ በስተቀር ምንም የሚያግድ ነገር የለም።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አባላት የበጌምድር መምህራን ትምህርት ኮሌጅን የጎበኙ ሲሆን፣ በመማር ማስተማር የሚታዩ ችግሮችን በመለየት አቅጣጫዎችንም አስቀምጠዋል።
ኮሌጁ ከዓላማው አንጻር ከትምህርት ጥራት ጋር ሌላ ከጥናትና ምርምርና ማህበረሰብ አቀፍ አገልግሎት ጋር ያሉት ነገሮች ላይ በእጥረቶች የታዩ ነገሮች አሉ። ከነዚህ አንዱ ጥናትና ምርምር ላይ ያለው እጥረት ነው። ይህንንም እጥረት በጀት ጋር ነው ከአጥኚዎቹ አካሎች የሚያቀርቡት። በጀት ጋር በተያያዘ ችግር ብዙ እጥረት እንዳለ የሚያሳይ ነገር አለ። ማህበረሰብም ላይ ያው የተያያዘ ችግር እንዳለ ያመላክታል። ጥራት ላይ የሚሰሩት ስራዎች ግን የተሻለ ትኩረት ከሌላ ኮሌጅ በተሻለ ሁኔታ ጥረት እየተደረገ ያለበት ሁኔታን።
የኢፌዴሪ የሕዝብ እንባ ጠባቂ ተቋም የሕዝቡን የመደመጥ መብት ለማረጋገጥ እንደሚሰራ አስታወቀ። ተቋሙ ከሌሎች ተቋማት ጋር በተቀናጀ መንገድ መስራቱ ስራውን የተሳለጠ እንደሚያደርግለት ገልጸዋል። ሰናይት ከበደ።
የኢፌዴሪ የሕዝብ እንባ ጠባቂ ተቋም በሕግ የተደነገጉ የዜጎች መብቶችና ጥቅሞች በአስፈጻሚው አካላት መከበራቸውን በማረጋገጥ የሕግ የበላይነትን መሰረት ያደረገ ግልጽነትም ያለው የመንግስት አስተዳደር እንዲሰፍን የማድረግ ኃላፊነት አለበት። ተቋሙ የአስተዳደር ጥፋቶች እንዳይፈጸሙ ለመከላከል የቁጥጥር ስራዎችና አገር አቀፍ ጥናቶችን ያካሄደ ቢሆንም የአስፈጻሚው እምቢተኝነትና ተቋሙ የሚሰጠውን የመፍትሄ ሀሳብ ተቀብሎ በወቅቱ ተግባራዊ ያለማድረግ ችግሮች በመኖራቸው ከክልል ቅሬታ ሰሚ ጽሕፈት ቤት ጋር በመሆን እስከ ወረዳና ቀበሌ ድረስ በመውረድ ያሉ ክፍተቶችን በመለየትና የመፍትሄ እርምጃዎች ለመውሰድ ያመች ዘንድ የኢፌዴሪ የሕዝብ እንባ ጠባቂ ተቋም ከአማራ ክልል ቅሬታ ሰሚ ጽሕፈት ቤት ጋር በመተባበር በመልካም አስተዳደር ዙሪያ ከባለድርሻ አካላት ጋር የምክክር መድረክ በኮምቦልቻ ከተማ አዘጋጅቷል። በውይይቱ የተሳተፉ ባለድርሻ አካላትም አሰራራቸውን የተሻለ ለማድረግ የሚያስችል ስልጠና እንዳገኙ ተናግረዋል።
በቀጣይ የምናደርገው ምንድን ነው? በተለይ የቀበሌ ምክር ቤቶች empower የማድረግ፣ ኃላፊነቶች በአግባቡ እንዲወጡ የማድረግ ስራ አሁንም በፌዴራል እንባ ጠባቂ ተቋም አማካኝነት የሁሉም ወረዳዎች አፈጉባኤዎች በዚህ ተገኝተዋል። ከዚህ ስብሰባ ወይም ስልጠና በኋላ በዞን ደረጃ እኛም የጋራ ምክክር መድረክ ይኖራል። የአንድ ቀን ምክክር መድረክ ተከታትለን ቀበሌዎች አገልግሎት የሚሰጥባቸው፣ ህዝቡ የሚደመጥበት፣ የወረዳ ሴክተሮች በአግባቡ ባለሙያውም ኃላፊውም በአግባቡ ህዝቡን የሚያዳምጥበት፣ ዞኑም በተመሳሳይ ይህን አሰራር ማውረድ አለብን ነው።
ያው አሁን እንደተገነዘብኩት የህዝብ ቅሬታና እንባ ጠባቂ ስራቸው ተመሳሳይ ነው። ያው ያለው እንትን ምናልባት የተወሰነ የስም ልዩነት ካልሆነ በቀር ተመሳሳይ ነው ስራችን። እንባ ጠባቂም ያው የህዝብን በደል የደረሰባቸውን ህብረተሰብ የእነሱን እንትን ነው የሚሰራው። ቅሬታ ሰሚም ደግሞ ያው ነው። ተቋማት በህብረተሰቡ ላይ የሚያደርሰውን በደል ነው እያጣራን ያን የማስተካከል ስራ ነው የምንሰራው። ተመሳሳይ ነው ስራችን። ያው እንግዲህ አሁን ስልጠናውን እየወሰድን ነው። ከዚህ በኋላም ስንመለስ በወሰድነው ስልጠና መሰረት ያው አቀናጅተን ስራዎችን እንሰራለን።
እንባ ጠባቂ ተቋም የአስተዳደር በደሎች እንዳይፈጸሙ በማድረግ ሂደት ውስጥ የሚፈለገውን ያክል ያልሰራ በመሆኑ በቀጣይ ካለው ሀገራዊ ለውጥ ጋር ተያይዞ የሕግ ማሻሻያ ስራዎች እንዲሰሩ ይደረጋል ያሉት በኢፌዴሪ የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽሕፈት ቤት የመረጃ ነጻነትና ኮሚኒኬሽን ዳይሬክተር አቶ ነጻነት ባየ ናቸው።
ህጉ መሻሻሉ በራሱ የሚፈታቸው በርካታ ችግሮች ስላሉ አንዱ መፍትሄ የህግ ማሻሻያ ስራ ይሆናል። የህዝብ እንባ ጠባቂ ተቋም ማሻሻያ አዋጅ ብቻ ሳይሆን የመረጃ ነጻነትና የመገናኛ ብዙኃንና የመረጃ ነጻነት አዋጁ እሱም በማሻሻያ ረቂቅ ሂደት ላይ ነው የሚገኘው።
የሕዝብ ቅሬታ ሰሚ አካላት እስከ ወረዳ ድረስ በመኖራቸው በቅንጅት ለመስራት ያስችል ዘንድ የምክክር መድረክ ማዘጋጀት አስፈላጊ መሆኑን የገለጹት በኢፌዴሪ የሕዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ ወይዘሮ ሰራዊት ስለሽ ናቸው።
ዋነኛው ዓላማ ያው የህዝብ እንባ ጠባቂ ተቋም physically ተደራሽ ለመሆን ገና ብዙ የሚቀረው ስለሆነ የቅሬታ ሰሚ አካላት እስከ ወረዳ በመኖራቸው ያንን ተጠቅመን የህዝቡን ቅሬታ ባለበት እንዲቀበሉ፣ ከዛ ያለፈው ነገር ወደ ህዝብ እንባ ጠባቂ ተቋም እንዲመጣና ያው የህዝቡን የመደመጥ መብት ለማስፋት ታስቦ የተደረገ የቅንጅት መድረክ ነው።
የሕዝቡን የመደመጥ መብት ለማረጋገጥ ያስችል ዘንድ ከሚመለከታቸው አካላት ጋር ሕዝቡን የማንቃት ስራ እየሰራን ነው ብለዋል።
ለነዚህ ዲሞክራሲ ተቋማት ምቹ ሁኔታ ነው የምለው አሁን ያለው ሁኔታና ጋራንቲው ይሄው ነው። ሁላችንም መስራት ነው፣ የሚጠየቀው መጠየቅ ነው። በሌሎችም ሀገራት የእንባ ጠባቂ እንትን binding ልክ እንደ ሁለተኛ ፍርድ ቤት መሆን አይጠበቅብንም። ልክ እንደ ሚዲያዎች ማጋለጥ ነው። ህዝቡ በራሱ ስልጣን እንዲጠቀም ማድረግ ነው፣ ማንቃት ነው። ስለዚህ ይሄን ስራችንን የበለጠ አተናግረን እንትላለን። አዋጅ ማሻሻያም እያደረግን ነው የበለጠ powerful ለመሆን። ስለዚህ ይሄን እንወጣለን የሚል ሀሳብ ነው ያለኝ።
ህዝቡ በየደረጃው የሚያነሳውን የመልካም አስተዳደር ችግር የሚመለከታቸው አካላት ከምንጊዜውም በበለጠ ትኩረት ሰጥተው መስራት ይጠበቅባቸዋልም ብለዋል።
ህብረተሰቡ የታጠቀውን የጦር መሳሪያ በጥንቃቄ ሊጠቀምበት እንደሚገባ የአማራ ክልል ሚሊሻ ጽሕፈት ቤት አሳሰበ። ህጋዊ ሰነድ ያላቸውና ከ2001 ዓ.ም ወዲህ የተወረሱ የጦር መሳሪያዎችን ለባለቤቶቹ እየመለሰ መሆኑን ጽሕፈት ቤቱ አስታውቋል።
አሊ መር ተጨማሪ አለው።
የአማራ ክልል ሚሊሻ ጽሕፈት ቤት በሰጠው ጋዜጣዊ መግለጫ ህዝቡ የታጠቀውን የጦር መሳሪያ በጥንቃቄ ባለመጠቀሙ በሰው ሕይወት ላይ ጉዳት እየደረሰ መሆኑን የጽሕፈት ቤቱ ኃላፊ አቶ መኳንንት መልካሙ ተናግረዋል።
በርካታ ሰዎች እየሞቱ ነው ያለው። ዝም ብሎ ሜዳ ላይ ጥይት ሲተኩስ ተባራሪ ጥይት እየሄደ ወንድሞቻችን እህቶቻችን እየገደላቸው ነው ያለ። የጥይት ተኩሱ በህብረተሰቡና በህፃናት በሴቶች ላይ እያሳደረ ያለው ስነ ልቦናዊ ጫና ከባድ ነው፣ በሌላውም ህብረተሰብ ላይ። ይሄ ደግሞ እየጎዳ ያለው ህዝቡ ነው። ህዝቡ ውስጥ ያለ የህብረተሰብ ክፍል በሚፈጽመው ጥፋት ራሱ ህዝቡ እየተጎዳ ነው ያለ። ህብረተሰቡ ራሱ ይህንን ተገንዝቦ ልጆቹን መምከር አለበት፣ ጎረቤቱን መምከር አለበት። አላግባብ ጥይት መተኮስ በራሱ ላይ ጥፋት እየደረሰ እንደሆነ የገደለውም እንደሞተ ቁጥር ነው፣ የሞተውም ሙቷል።
በአሁኑ ወቅት ህዝቡ መሳሪያ እንዲታጠቅ የተፈቀደው ራሱንና አካባቢውን እንዲጠብቅ ነው ያሉት አቶ መኳንንት በየአካባቢው የሚታዩ የሰላም መደፍረስን ለማስቀረት ህዝቡ ከመንግስት ጎን በመሆን ሊሰራ ይገባል ብለዋል።
በህዝቡ ትግል የተገኘውን ድል መልሶ ለሌላ አሳልፎ የመስጠት ሁኔታዎች ይታያሉ። ከነዚህም አንዳንዶቹን ብናይ አንደኛ ጥይት ተኩስ በስፋት በስፋት በሁሉም በከተሞች ጭምር፣ ገጠሩ ቀርቶ ከተሞች ጭምር ትልልቅ ከተሞች ውስጥ ጥይት ሲተኮስ የሚያድርበት፣ ቀን ሁሉ ጥይት የሚተኮስበት ሁኔታ ነው ያለው። ግል ጦር መሳሪያው የራሱን ሚና እንዲጫወት ጥሪዬንም ማስተላለፍ ፈልጋለሁ። የራሱን ሚና እንዲጫወት ትጥቁን የያዝኩት ለምንድን ነው? ለራሴ መጠበቂያና ለአካባቢዬ ሰላም ማስከበሪያ ነው የሚል አመለካከት መያዝ አለበት። ያለ ህዝብ መንግስት የሚባል ነገር የለም። ያለ መንግስት ህዝብ የሚባል ሊኖር አይችልም። ስለዚህ መንግስትና ህዝብ ተቀናጅተው አላግባብ እየተፈጸሙ ያሉ ህገወጥ ድርጊቶችን ማስቆም አለበት።
ከ1985 ዓ.ም ጀምሮ በመንግስት የተወረሱ የጦር መሳሪያዎች ሊመለሱ ነው እየተባለ በማህበራዊ ሚዲያ የሚናፈሰው ወሬ ትክክል አይደለም። ነገር ግን ከ2001 ዓ.ም ወዲህ በህጋዊ መንገድ ተመዝግበው የተወረሱ መሳሪያዎችን ለባለቤቶቹ እየመለስን ነው። ይህ ግን ህገወጥ መሳሪያዎችን አይመለከትም ብለዋል አቶ መኳንንት።
ከ2001 ጀምሮ እና ከዚያ በፊት በተለያየ መንገድ ትጥቃቸው የተወሰደባቸው ሰዎች ሊኖሩ ይችላሉ። ከዛ በፊት የነበረን ተመልሰን ስለማናይ ይሄ አይመለስም ብሎ ዘግቶታል። በሌላ በኩል ህገወጥ ትጥቅ ይዘው ሲንቀሳቀሱ ያልተመዘገበ ማለት ነው፣ ሲንቀሳቀሱ የተገኙ ሰዎች ወይም ከቤታቸው ደብቀዋል ተብሎ ጥቆማ ደርሶ የተነጠቁ ሰዎች ህጋዊ ፈቃድ ወይም ምዝገባ ተመዝግበው እስካልተገኙ ድረስ ውርስ ነው።
በህጋዊ መንገድ የተመዘገቡ መሳሪያዎችንም ባልተፈቀዱ ቦታዎች ይዞ መገኘት ተጠያቂ እንደሚያደርግም አቶ መኳንንት ገልጸዋል።
በህዝብ መሰብሰቢያ ቦታዎች ትጥቅ ይዞ መዘዋወር ወይም ይዞ መግባት ክልክል ነው። በሌላው በሰላማዊ ሰልፎች ትጥቅ ይዞ መንቀሳቀስና ይዞ የሰልፉ ተካፋይ መሆን የተከለከለ ነው። በሌላ በኩል ደግሞ በፖለቲካ ስብሰባዎች፣ የፖለቲካ ስብሰባዎች፣ የህዝብ ስብሰባዎች ወዘተ ወዘተ በምንላቸው ቦታዎች፣ በሃይማኖት አገልግሎት በሚሰጥባቸው አካባቢዎች፣ በህፃናትና ወጣቶች ማዘውተሪያ ቦታዎች፣ በትምህርት ቤቶችና በጤና አገልግሎት መስጫ ቦታዎች፣ በገበያ፣ በመጠጥ ቤቶች፣ በሆቴሎችና በምሽት ክበቦች፣ በሲኒማ ወይም ቲያትር ቤቶች፣ በማምረቻ ተቋማት በተለይም በፋብሪካዎች አካባቢ ትጥቅ ይዞ መንቀሳቀስ መንግስት መመሪያችን ይከለክለዋል።
ህዝቡ ስለ መሳሪያ አጠቃቀም በቂ እውቀት ሳይኖረው መሳሪያ በመታጠቁ ጉዳት እየደረሰበት በመሆኑ ችግሩን ለመቅረፍ ምን እየሰሩ እንደሆነ ከጋዜጠኞች ለቀረበላቸው ጥያቄም አቶ መኳንንት ተከታዩ ምላሽ ሰጥተዋል።
በክልል ደረጃ በሶስት ክላስተር የሚሊሻ አመራር ባለሙያ በሶስት ክላስተር ለ10 ቀናት እና ለ8 ተከታታይ ቀናቶች አሰልጥነናል። ግንዛቤ መፍጠር በተደራጀ ሰነድ ያሰለጠንበት ሁኔታ ነው ያለው። ይሄ የሰለጠነ ኃይል ደግሞ ወደ ታች ወርዶ የቀበሌ ሚሊሻ አመራሮች አሉ፣ ኮማንደሮች አሉ። በወረዳ ደረጃ እነዚህን አመራሮች የማሰልጠን ስራ እንዲሰራ ነው የተደረገው። አሰልጥኗል።
የመሳሪያ አመዘጋገብን በተመለከተ አዲስ ረቂቅ አዋጅ እየተዘጋጀ እንደሆነም በጋዜጣዊ መግለጫው ተመላክቷል።
በሾንኬ ጥንታዊ መንደር የሚሰሩ የሳርና የቆርቆሮ ቤቶች ታሪካዊነቱን እያበላሹት መሆኑ ተገለጸ። የዳዋ ጨፋ ወረዳ ባህልና ቱሪዝም ጽሕፈት ቤት በበኩሉ በመንደሩ የተሰሩ የቆርቆሮ ቤቶችን እያፈረሰ መሆኑን ገልጸዋል። አሻግሬ መንገሻ።
በኦሮሞ ብሔረሰብ አስተዳደር በደዋ ጨፋ ወረዳ የሚገኘውና የአርጎባ ማህበረሰቦች መኖሪያ የሆነው የሾንኬ መንደር ጥንታዊና ታሪካዊ ቅርስ ነው። የሾንኬ መንደር ከኬሚሴ ከተማ በስተምስራቅ አቅጣጫ በ25 ኪሎ ሜትር ርቀት ላይ ይገኛል። ይህ ጥንታዊ የሾንኬ መንደር የቤት አሰራሩ ከድንጋይ፣ ከአፈርና ከእንጨት ብቻ ሲሆን ዘመናዊ የኪነ ጥበብ ህንጻም ያረፈበት ይመስላል። የመንደሯ ሽማግሌ ሀጂ መሐመድ እስማኤል ሾንኬ ቅርስነቱን ጠብቆ እንዲሄድ ድጋፍ ሊደረግልን ይገባል ብለዋል።
የሰው አቅሙ የተለያየ ነው። በእጅ ጥረት በድህነት ሳር ቤቶች ተሰሩ እንጂ ተወደውና ተፈልገው አይደለም። ቅርስነቱንና ፕሮግራሙን ስለማጠፉት እናንተም እነሱም ትንሽ ይንቀሳቀሱና እኛም በግዳፍ እንደ ድሮው ግንብ ቤት ቅርሱን እንዳይ ብለው ነበረ። ከመንግስትም እንግዲህ ህዝቡም አልተንጠራራም፣ ህዝቡም የገደፈ መንግስቱም የገደፈ ነገር የለም እንጂ ቅርስነቱን መንግስቱም እኛም እናስብበት ነበረ።
የሾንኬ ጥንታዊና ታሪካዊ መንደር ታሪካዊነቱን ጠብቆ እንዲሄድ በውስጡ የሚሰሩ የሳርና የቆርቆሮ ቤቶች እንቅፋት እየሆኑ ነው። ይህንን ችግር ለመፍታትም የደዋ ጨፋ ወረዳ ባህልና ቱሪዝም ጽሕፈት ቤት ቆርቆሮ ቤቶችን የማፍረስ ስራ ጀምሬያለሁ ብለዋል።
ለመስጊዱና ለመንደሩ እስከተባለ ድረስ በመንደሩ ውስጥ የሚኖሩ ሰዎች ሌላ ቅርሱን የሚያበላሽ ቤቶች ስለሰሩ እሱም ላይ ድጎማ አድርገን እነዛ ያ ቤት እንዲቀየር አድርገናል ማለት ነው።
ያልፈረሱ የሳር ጎጆዎችንም በቀጣይ ከማህበረሰቡ ጋር በመግባባት እንደሚያፈርሱም አስረድተዋል።
የበለጠ መስራት የምንፈልገው ነገር እነዚህ የፈራረሱ ቤቶችና እንዲሁ ጎጆ ቤቶችን እያስተካከልንላቸው ብንሄድና ወደፊት ደግሞ ምንም አቅማችን አነሰ ሳይሉ ያንኑ እየጠገኑ አለበለዚያ ሌላ እንዲሰሩ ማድረግ ፍላጎት ጭምር ለማስተማር ነው እቅዳችን ማለት ነው።
የሾንኬ መንደር 900 ዓመታትን ያስቆጠረ ታሪካዊና ጥንታዊ የቱሪስት መዳረሻ ቦታ ሲሆን የአርጎባ ማህበረሰቦች በአንድ ተሰባስበው የሚኖሩበት ኮረብታማ ስፍራ ነው።
ዓለም አቀፉ የስነ ሕዝብ ፈንድ ባወጣው መረጃ የኢትዮጵያ ሕዝብ ብዛት ከ107 ሚሊዮን በላይ ደርሷል ይላል። የማዕከላዊ ስታትስቲክስ ኤጀንሲ በበኩሉ ከ96 ሚሊዮን ሕዝብ እንደማይበልጥ ገልጿል። አንዱ አለምናን ተጨማሪ አለው።
የመንግስታቱ ድርጅት የስነ ህዝብ ፈንድ የዘንድሮውን የዓለም ህዝብ ቁጥር እድገት በተመለከተ ሪፖርቱን ይፋ ሲያደርግ በተያዘው ዓመት የኢትዮጵያ ህዝብ ቁጥር ከ107 ሚሊዮን በላይ መድረሱን አስነብቧል። በዓለም አቀፍ ደረጃ የሰዎች ውልደት መጠን እየቀነሰ የመጣ ቢሆንም የህዝብ ቁጥር ብዛት ግን ማሻቀቡን ቀጥሏል ሲል ነው በሪፖርቱ ያመላከተው። የኢትዮጵያ ህዝብ ብዛትም በዓመታዊ የእድገት ምጣኔ መሰረት በተካሄደ ስሌት በዚህ ዓመት ከ107 ሚሊዮን በላይ እንደሚሆን ቢተነበይም የማዕከላዊ ስታትስቲክስ ኤጀንሲ ግን ባለኝ የ30 ዓመት የኢትዮጵያ ህዝብ ትንበያ እስካለፈው ሐምሌ 2010 ዓ.ም ድረስ ያለው የኢትዮጵያ ህዝብ ብዛት 96 ሚሊዮን የማይበልጥ እንደሆነ የኤጀንሲው ምክትል ዋና ዳይሬክተር አቶ አሳልፈው አበራ ከአማራ ብዙሃን መገናኛ ድርጅት ጋር በነበራቸው ቆይታ አስረድተዋል።
የኢትዮጵያ የህዝብ እድገት ይጨምራል ተብሎ የተሰላው 2.4% ነው። አሁን በአሁኑ ወቅት በተለይ ሐምሌ 2010 ላይ የኢትዮጵያ የህዝብ ብዛት 96 ሚሊዮን እንደሚደርስ ትንበያው ግምቱ ያሳያል። በ2011 ሐምሌ ላይ ሲደርስ ደግሞ 98 ሚሊዮን ይደርሳል። ነገር ግን ሌሎች ተቋማትም ይህንን መረጃ በተለይ የኢትዮጵያን የህዝብ እድገት ትንበያዎችን ያወጡ ይችላሉ። በ official statistics ነት ደረጃ ግን የማዕከላዊ ስታትስቲክስ ኤጀንሲ ተንብዮ ያቀረበው ይሄ ነው።
እንደ ኢትዮጵያ ባሉ የፌዴራሊዝም ስርዓት የሚከተሉ ሀገራት በክልል ደረጃ የሚካሄዱ ሁሉን አቀፍ ስራዎች የበጀት ምንጫቸው የማዕከላዊ ስታትስቲክስ እንደሆነ ሳይንሳዊ እውነታ ነው። ኤጀንሲው የሚሰጠው መረጃ ግን የመንግስታቱ ድርጅት የስነ ህዝብ ፈንድ ካወጣው መረጃ እጅግ የተራራቀ ትንበያ ለምን አሳየ ስንል ጠይቀናል። ዋና ዳይሬክተሩ አቶ ቢራቱ ይገዙ።
የተባበሩት መንግስታት የሚጠቀማለ፣ ሌሎች ደግሞ የሲቪክ ወይም ደግሞ ዓለም አቀፍ NGO ዎች የየራሳቸው መንገድ ይከተላሉ። አንዳንዶቹ በጣም የቆየውን የውልደት ምጣኔና የሞት ምጣኔ በጣም የቆየውን ነው still እየተጠቀሙበት ያለው። በተለይ የውልደት መጠን ላይ ከፍተኛ ለውጥ አለ። ያን update ወይም ወቅታዊ ስላላረጉ ቀደም ሲል የጠቀስከውን ቁጥር ወደ 100 ምናምን ሚሊየን የሚሉ አሉ። በእርግጠኝነት ግን ያ 107 ሚሊዮን ያለው 107 የሚባለው የህዝብ ቁጥር አሁን በኢትዮጵያ ውስጥ ባለ መረጃ በተለያዩ ናሙና ጥናቶችም በሚገኘው መረጃ መሰረት ወደዛ የሚጠጋ አይደለም። ስለዚህ ሁሉም የራሱን መንገድ ተከትሎ ስለሚሰራ ነው። ለዚህም ነው በኢትዮጵያ ውስጥ ሁሉም መስሪያ ቤቶችና መንግስትም እንደ official መረጃ አድርጎ የሚጠቀመው ማዕከላዊ ስታቲስቲክስ ኤጀንሲ የሚሰጠውን ነው። ስለዚህ ለክልሎችም በጀት ሲደለደል አንድ ቀመር ውስጥ ከሚገባ ውስጥ አንዱ እሱ ስለሆነ በየአመቱ ለክልሎች ያወጣነው መረጃ ነው እስካሁን ድረስ እየተጠቀሙት ያሉት። ለወደፊትም ይከተላሉ ብለን የምንጠብቀው ይሄኛው ነው።
በኢትዮጵያ የዛሬ 18 ዓመት ገደማ 4% ብቻ የነበረው የቤተሰብ ምጣኔ አገልግሎት ተጠቃሚ በአሁኑ ወቅት ወደ 36% ደርሷል። የወሊድ ምጣኔው ከ6.4 ወደ 4.6 ዝቅ ማለቱን የመንግስታቱ ድርጅት የስነ ህዝብ ፈንድ ካወጣው መረጃ ለማወቅ ተችሏል።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝህን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያቀረብኩት ተሾማ አበበ ነኝ። መልካም ቆይታ።